ይህ መለኮታዊ አዋጅ ነው። ያ አዩሃ ናስ፣ እናንተ የሰው ልጆች በአጠቃላይ፣ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛም እናንተን ከሴቶችና ከወንድ ፈጠርናችሁ። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ትተዋወቁም ዘንድ ነገዶችና ጎሳዎች አደረግናችሁ። አልሐምዱሊላህ ዐላ ኢሕሳኒህ ወሽክሩ ለሁ ዐላ ተፈዱሊህ ወምትናኒህ ወላ ኢላሃ ኢለላህ ተዕዚመን ሊሸእኒህ ወሰለላሁ ወሰለም ወባረከ ዐላ ነቢይህ ወኢኽዋኒህ። ውድ ኢትዮጵያውያን፣ የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። ዛሬ ደግሞ በወሳኝ ርዕስ ፊት ለፊታችሁ ተሰይሜያለሁ። ዘረኝነት የሚል ርዕስ ሰጠነዋል። ዘረኝነት። አላህ የሰው ልጆችን በጎሳና በነገድ ከፍሏቸዋል። ቋንቋቸውና ከለራቸውን አለያይቶታል። ይህ ማለያየቱ ከረቂቅ ጥበብ ውስጥ አንዱ ነው። ወሚን አያቲህ፣ ከአላህ ተአምራት ጥበቦች ውስጥ አንዱ እኽቲላፉ አልሲነቲኩም ወአልዋኒኩም፣ የአንደበቶቻችሁ መለያየት፣ የቋንቋዎቻችሁ መለያየት፣ የከለሮቻችሁ መለያየት የጌታችሁ ጥበብ መገለጫ ተአምር ነው ይለናል አላህ። አንድ ሰው የሰውን ብሔር ቢወድ ቢያደንቅ፣ የራሱን ብሔር ቢወድ ቢያደንቅ የአላህን ተአምር እንዳደነቀ ይቆጠራል። የሌላውን ቋንቋ ማክበር የአላህን ጥበብ ከማክበር ይቆጠራል። ሰማይ የአላህን ኃያልነት ይመሰክራል። ጨረቃ የአላህን ትልቅነት ትናዘዛለች። ፀሐይ የአላህን ጥበብ ትናገራለች። እነዚህ ሁሉ የአላህ ጌትነት መገለጫ ናቸው። የቋንቋችን መለያየት፣ የከለራችን መለያየት ልክ እንደነሱ ሁሉ የአላህ ጥበብ መገለጫዎች ናቸው። ናም፣ እነዚህ ተአምራቶች ናቸው። ከነዚህ ተነስቶ አንድ ሰው ዘሩን ቢወድ የአላህን ጥበብ ነው የወደደው። የሌላውን ዘር ቢያከብር የአላህን ጥበብ ነው ያከበረው። ወሚን አያቲህ እኽቲላፉ አልሲነቲኩም ወአልዋኒኩም፣ የአንደበቶቻችሁ መለያየት፣ የቋንቋችሁ መለያየት የአላህን ጥበብ ይመሰክራል። ዓለም ላይ አሁን ከ6000 በላይ ቋንቋዎች ይነገራሉ። ይህ የአላህን ጌትነት የሚናዘዝ ነው። አንድ ሰው ከዚህ ተነስቶ ዘሩን ቢወድ ዘሩን ቢያከብር የአላህን ውዴታ አከበረ ነው የምንለው። ከዚህ ተነስቶ ቤተ ዝምድናውን ቢቀጥል ከደጋግ ስራዎች ውስጥ ትልቁን ሲለተ ረሒም የሚባለውን ሰርቷል ነው የምንለው። ተሰአሉነ ቢሂ ወልአርሓም። ከዚህ ተነስቶ አንድ ሰው ዘሩን ቢጠብቅ እስልምና ከተደነገገባቸው መሰረታዊ ዓላማዎች ውስጥ አንዱን አሳክቷል እንላለን። ሒፍዙ ነስል የምንለው ዘር፣ የቋንቋ መለያየት፣ የከለር መለያየት የአላህ ጥበብ መገለጫ ነው። ገልብጠን ግን ለሌላ ዓላማ ስናውረው ዘረኝነት ይሆናል፣ ጎጠኝነት ይሆናል። ያኔ ጥንብ ናት ወደ ተባለው ፋይል ውስጥ ይካተታል። ሁላችንም ሁሌ የምንሰማው ፌስቡኮች ላይ የተለያዩ social media ዎች ላይ ሰው የሚቀባበለው አንድ ወርቃማ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር አለ። ጎጠኝነት፣ ዘረኝነት ጥንብ ናት ተዋት የሚል። ታሪኩ ግን እንዴት እንደተነሳ አባባሉ እንዴት እንደተነገረ ታሪኩን ልተርክላችሁ። ወቢልሚሳል የተዲሑ ልመቃል። ነገሩ እንዲህ ነው። አንዴ ሙሃጅርና አንሷር የሚባሉ በእስልምና ዘንድ ትልቅ ክብር ያላቸው ሁለት መጠሪያዎች አሉ። ሁላችሁም ታውቋቸዋላችሁ። ሙሃጅር ማለት ንብረታቸውን፣ አገራቸውን ለእምነት ነጻነት ሲሉ ጥለው የተሰደዱ ማለት ነው። ለአላህ ሲሉ የተሰደዱ ማለት ነው። አላህም ቁርአን ላይ አዳንቆ አንስቷቸዋል። ወለዚነ ሃጀሩ ፊላሂ ሚን ባዕድ ማ ዙሊሙ። ቁርአን ውስጥ በክብር ነው የተጠሩት። እነሱን ተቀብለው ያስተናገዱት ደግሞ አንሷር ይባላሉ። የዲኑ ደጋፊዎች፣ ረዳቶች። ነቢዩን ሰለላሁ ዐለይሂ ወሰለም በገንዘቦቻቸው፣ በንብረቶቻቸው፣ በልጆቻቸው ሊጠብቁ ሙባያ ቃል ኪዳን የተጋቡ የኢስላም የቁርጥ ቀን ልጆች አንሷር ይባላሉ። ሁለቱ መጠሪያ የተከበረ ስም ነው። አላህም ቁርአን ላይ አልሙሃጅሩን ወልአንሳር ወለዚነ ተበዑሁም ቢኢሕሳን ረዲየላሁ ዐንሁም ውዴታው እንዳሰፈነባቸው ቁርአን ላይ ተናዟል። ሁለቱ የተከበሩ የተቀደሱ መጠሪያዎች ናቸው። እነሱን እንደፈለግ እንድንከተል ተከታዩ ትውልድ ታዟል። ታዲያ እንዴ የሙሃጅሮቹ አገልጋይ እና በተመሳሳይም የአንሷሮቹ አገልጋይ ውሃ ሊቀዱ ይወርዳሉ። በሚቀዱበት ሁኔታ ላይ አልተግባቡም። በዚህ ሁኔታ ላይ ግጭት ሲፈጠር እርዳታ አንደኛው ጥሪ ያደረገ፣ ያ ለልአንሳር አለ፣ እናንተ አንሷሮች ሆይ ድረሱልኝ አለ። ያንኛው ምን አለ? ያ ለልሙሃጅሪን አለ፣ እናንተ ሙሃጅሮች ድረሱልኝ አለ። እርግጥም አንሷሮችም ሙሃጅሮችም መጡ። ሁለቱም መሃል መካረር ተፈጠረ። መሳሪያ መሳሳብ አማራቸው። እነዛ በእስልምና ፍቅር የተገመዱ የአንድነት ተምሳሌቶች ሙሃጅሮቹ ተሰደው መጠው መዲናው ሲገቡ አንሷሮቹ ተቀብለው ንብረት ያካፈሏቸው፣ ሁሉም ነገር ያካፈሏቸው ወንድማማቾች፣ እቺ ጎጠኝነት መጣ ልትለያቸው ስትጥር ታላቁ አስተማሪ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መሃል ተገኙ። ተቆጡ። አቢዳዕወል ጃሂልየቲ ወአነ በይነ አዝሁሪኩም፣ እኔ መሃላችሁ እያለ የጎጠኝነት ጥሪ፣ እኔ መሃላችሁ እያለው የደንቁርናው ዘመን ጥሪ አነሳችሁት እንዴ? ደዑሃ፣ ተዋት ይሄን ጎጠኝነት፣ ፈኢነሃ ሙንቲና፣ እርሷ ቆሻሻ ነች፣ እሷ እርኩስ ነች፣ እሷ ጥንብ ነች አሉ። ደነገጡ፣ ወደ ቀልባቸው ተመለሱ። ልብ በሉ ወዳጆች፣ እዚህ ቦታ ላይ በጎሳ አይደለም የተጠራሩት። የተጠራሩት በእስልምና ዘንድ የተሰጣቸውን የክብር መገለጫ በሆነ ስም ነው የተጠራሩት። በጎሳማ ቢሆን ይሄማ የበለጠ ርክሰት ነው። ሙሃጅር በሚባለው የዲን የክብር ስም፣ አንሷር በሚባለው የተቀደሰ ስም፣ በዚህ እንኳን ለጎጠኝነት አገልግሎት ከዋለ ሙንቲና ቆሻሻ ይሆናል። አይደለም ብሔሬ ጎሳዬ። ዛሬ ሰው መርጦ ባልተወለደው ብሔሩ፣ መርጦ ባልተማረው ቋንቋው አገር ጥሎ ይሰደዳል። አብሮ አደግ ይለያያሉ። አብረው ትብታቸው አንድ መንደር የተቀበሩ ወጣቶች ዕቃ ይዘው ይለያያሉ። አሳፋሪ ሁኔታ። ዘረኝነት ቆሻሻ ነው። ዘረኝነት የአላህ ቁርአን እያለ እኛን አይመጥነንም። የነቢዩ ሰለላሁ ዐለይሂ ወሰለም ሱና መሃላችን እያለ እኛን አይወክለንም። ወፊኩም ረሱሉ። ከዘረኝነት በላይ ሁላችንም የአንድ ቤተሰብ አካል መሆናችንን ማስታወስ ነው። ከፊሎቻችን በዲን ወንድማማች ነን፣ በሃይማኖት፣ ሌሎቻችን አብሮ በአንድ ሀገር ላይ በመኖር ወንድማማቾች ነን። ከፊሎቻችን ደግሞ የአዳም ልጅ በመሆን ወንድማማቾች ነን። አንድ ሶስት ሰዎች ቁጭ ብለው ነበር። አንደኛው ሊፎክር ፈለገና ትንሽ ምን አለ? እኔ እኮ የጀነራል ልጅ ነኝ አለ። መኮፈሱ ነው። ሁለተኛው ከፍ አለና እኔ እኮ የፕሬዝዳንቱ ልጅ ነኝ አለ። ሶስተኛው ብስል ነበርና ምን አለው? እኔ ደግሞ ያ መላእካን ለክብሩ የሰገዱለት ሰውዬ ልጅ ነኝ አላቸው። የማን ልጅ? የአደም ልጅ ነኝ። ለአደም ክብር መላእካን ሰግደዋል አይደለም እንዴ? ከክብር በኩል መላእካን የሰገዱለት ግለሰብ ልጆች መሆን ይበቃናል። በዘር አንጠራራ፣ በጎሳ አንፎክር፣ በስልጣን አንመካ፣ በዲን አንመካ። በዲን መጠሪያ ስማችን الناس من آدم وآدم من تراب። የሰው ልጅ ከአደም ናቸው፣ አደምም ከአፈር ነው። ሁላችን እኩል ነን። ማንም ብሔር ከማንም አይበልጥም። ለዛ ነው አላህ لتعارفوا ካለ በኋላ إن أكرمكم ከእናንተ የሚበልጠው عند الله أتقاكم፣ ጌታ ዘንድ ትልቅ value ያለው ጌታውን የሚፈራው ነው፣ ጥንቁቁ ነው፣ የሰውን ዘር የሚያከብረው ነው፣ ሌላውን ዘር ማያንቋሽሸው ነው። By default አንድ ሙሉ ጎሳ፣ ሙሉ ዘር፣ ሙሉ ብሔር መጥፎ ሊሆን አይችልም። ይህም የተሳሳተ ድምዳሜ ነው። አላህ ቁርአን ላይ ይህን ህግ አስቀምጦታል። ስለ ይሁዶች እንኳን ሲነግረን እነዛን የነቢዩን ሰለላሁ ዐለይሂ ወሰለም እንኳን በጣም ስለ ታገሏቸው ስላስቸገሯቸው ሲነግረን ለይሱ ሰዋ አንድ አይደሉም ነው ያለ። ከመሃላቸው ብዙ ጥሩዎች አሉ፣ መጥፎዎችም እንዳሉ ነው። አንድ ጎሳ ሙሉ ለሙሉ መጥፎ ሊሆን አይችልም። ግልጽ ነው። አላህ ከብሔርተኝነት ይጠብቀን። ብሔርን ከማምለክ፣ ብሔርን መነሻ አድርገን ከመገዳደል አላህ ይጠብቀን። ያ አዩሃ ናስ፣ አዋጁ ይሄ ነው። በድጋሜ እናንተ የሰው ልጆች ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ እኛ እናንተን ከሴትና ወንድ ፈጠርናችሁ። ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ፣ ጎሳና ነገዶች አረግናችሁ። ለምን?
ሊተዓረፉ ላ ሊተቃተሉ፣ ልትገዳደሉበት አይደለም፣ ልትተዋወቁበት። ቻይናዊያውን ትለየዋለህ፣ ኦሮሞን በቋንቋው ትለየዋለህ፣ አማራውን እንደዛ በገጽታው። መተዋወቂያ ነው አላህ ያደረገው። ልምድ መወሳሰጃ ነው አላህ ያደረገው። ከዘረኝነት አላህ ይጠብቀን። ዘረኝነት ጥንብ ናት፣ ተዋት። አላህ ሁላችንን ቅኑ መንገድ ይጠቁመን። አገራችን ኢትዮጵያን አላህ ሰላም ያደርጋት። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
السلام عليكم ورحمة الله تعالى وبركاته. بسم الله وعلى بركة الله ولا نعبد إلا إياه ولا حول ولا قوة إلا بالله والصلاة والسلام على خير خلق الله። የተከበራችሁ የአዳማ ሰዎች አላህ ይጠብቃችሁ። እናንተን የአዳማ ሰዎች አዳመ አላሁ ተውሂድ በይነኩም። የአዳማ ሰዎች አዳመ አላሁ ተቅዋ በይነኩም። የአዳማ ሰዎች አዳመ አላሁ ቱቃ በይነኩም። እናንተን የአዳማ ሰዎች አዳመ አላሁ ልወሕደተ ፊማ በይነኩም። ኢንሻአላህ አላሁ ስብሓነሁ ወተዓላ የሚመጣውን ረመዳን በደስታ የምንጾም አላህ ያድርገን። ከጎናችን የራቁ እስር ውስጥ ያሉ ወንድሞቻችን መጥተው ደስታችን የተሟላ የሚሆን አላህ ያድርግልን። እንዲሁም ዓለም አልኢስላሚ ሙስሊሙ ዓለም በያለበት አላህ ሰላም ያድርገው። በርካታ ዑለማዎች ባሉበት መድረክ ላይ መናገር ወኔ ይከዳል። ያው እንደሚባለው የግዴታ ከሆነ ለመናገር እገደዳለሁ ኢንሻአላህ። ዑለማዎቻችን አላህ ይጠብቅልን። ፈለጋቸውን የምንከተል አላህ አድርገን፣ ኮቴያቸውን የማንለቅ አላህ ያድርገን። ከነሱ የሚነጥለንን አላህ ያርቅልን። አላሁ ስብሓነሁ ወተዓላ ቀደምት የሰለፉን ኡማ እንድንከተል አዞናል። ዋስትና የተሰጣቸው ጽዱነት የተቸራቸው ያ የመጀመሪያው ትውልድ ነው። ውዴታው እንዳጸደቀላቸው ረዲየላሁ አንሁም ወረዱ ብሎ ገልጾልናል። አላህ ከነሱ ወዷል፣ እነሱም ከአላህ ወደዋል። የወደፊት ምንዳቸውም ከፍ ያለ ነው። ወለሰውፈ ዩዕጢከ ረቡከ ፈተርዳ ወፊ አቢ በክርን ለአቡበክር ስዲቅ ወለሰውፈ የርዳ ሲል አጽድቆላቸዋል። ምድር ላይ ያሉ ዓሸረቱል ሙበሸሩነ ቢልጀና በጀነት የተበሰሩ አሉ። ግልጽ ነው። የጀነት ሰው ዱንያ ላይ እኛ ዋስትና የለንም። ላ ተቅተዱ ቢልሐይ ፈኢነ ልሐየ ላ ቱእመኑ ዓዋቂቡህ ይላሉ። ሕያውን እንደ ሞዴል ብዙ አታዙት ፍጻሜው አይታወቅምና ይባላል። ሞዴሎቻችን እነማን ናቸው? እነዛ ቀደምት የሰለፉ ኡማ የመጀመሪያው የዚህ ሰድሩ ረዒሉል አወል የምንላቸው ናቸው። ስለነሱ ዛሬ እንዘክራለን። እንደ ወጣት የነበራቸውን ሚና ወንድሜ ገልጾታል። የስነ ምግባር ምጥቀታቸውን ወንድሜ ማብራርቶታል። ከአላህ ጋር የነበራቸው ትስስር፣ አቂዳቸው ላይ የነበራቸውን ጽዳት፣ የተውሂዳቸውን ብርሃን ከሞላ ጎደል ከእናንተ ጋር እናስታውሳለን። አላህ አስአሉ ተውፊቀ ወልእኽላስ ወሰዳድ ወሰዋብ። አላሁ ስብሓነሁ ወተዓላ ቁርአን ላይ ሶስት የሰው ክፍሎች እንዳሉ ተነተነልን። መጀመሪያዎቹ ምእመናን ናቸው። ቁርአንም ለነሱ ነው የወረደው፣ ላ ረይበ ፊህ ሁደን ሊልሙተቂን። ሁለተኞቹ የሙስሊሙ ተቃራኒ ነን ሙስሊም፣ ሙስሊም ያልሆኑ ወገኖች ናቸው፣ ከሃዲያን።
እነሱንም በተወሰነ አንቀጽ አብራራ። በሶስተኛ ደረጃ ሙዘብዘቢነ በይነ ዛሊክ ያላቸውን መናፍቃንን መሃል ላይ ጠቀሰልን። ሶስቱን ከጠቀሰ በኋላ ለሰው ልጆች በአጠቃላይ አንድን ጥሪ አቀረበ። ያ አዩሃ ናሱ ዕቡዱ ረበኩም፣ እናንተ የሰው ልጆች ጌታችሁን ተገዙት። ማን ነው እሱ ጌታ? አለዚ ኸለቀኩም ወለዚነ ሚን ቀብሊኩም፣ እናንተንም ቀደምቱን ትውልድ የፈጠረውን ጌታችሁን ተገዙት። ለዓለኩም ተተቁን፣ ጌታችሁን ልትጠነቀቁ ይከጀላልና። አለዚ ጀዐለ ለኩም አልአርض ፊራሸን፣ ያ አላህ እሱ መሬትን ለእናንተ ምንጣፍ ያደረገላችሁ ነው። ወሰማአ ቢናአ፣ ሰማይንም ለእናንተ ጣራ ያደረጋት ነው። ወአንዘለ ሚነ ሰማኢ ማአን፣ ከሰማይም ለእናንተ ውሃን አወረደ። ፈአኽረጀ ብሂ ሚነ ተመራት ሪዝቀን ለኩም፣ ለእናንተም በዚሁ ዝናብ ሲሳይን ትመገቡት ዘንድ አወጣ። አላህ ጌታችን ይሄ። ከዛ ማስከትሎ ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን፣ እናንተ እያወቃችሁ በጌታችሁ ላይ ቢጤን አታድርጉ፣ በአላህ ላይ ሽርክን አትፈጽሙ፣ እኔም በብቸኝነት አምልኩኝ አለን አላህ። ተውሂድ ነቢያቶች ሁሉ የተጣሩት፣ ሰለፉ ኡማ የደከሙበት፣ በጠንካራ መሰረት ላይ ተክለውት የሄዱት የእስልምናችን አስኳል። ተውሂድ ከሌለ ዋጋ የለውም። ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉን። አይደለም እኛ ነቢያቶች ሽርክ ውስጥ ቢወድቁ ያ ተጋድሏቸው አፈር ድሜ ይበላ ነበር ይላል አላህ። ሁሉም ሲላክ ተጣርቷል። ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ዕቡዱላህ፣ ጥሪያቸው ይሄ አላህን በብቸኝነት አምልኩት፣ በእርሱም ማንንም ምንንም አታጋሩ። ወላ ቱሽሪኩ ብሂ ሸይአ፣ ሸይአ በቋንቋ ነኪራ ይሏታል። ምንምን ማለት ነው አገላለጹ። ማንንም ምንንም እንዳታጋሩበት። ሊመለክ የሚገባው ማን ነው? ሲሳይን የለገሰን አስተኝቶ የሚቀሰቅሰን አላህን ነው ልናመልከው የሚገባው። ሰለፎቹ እዚህ ጋር ጠንካራ አቋም ነበራቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ አልቁድሲይ ላይ የሰው ልጆችን ባህሪ አላህ እንዲህ ብሎ አብራርቷል ይሉናል። ኢኒ ወልኢንሰ ወልጅነ ፊ ነበኢን ዐዚም ይላል። እኔ የሰው ልጆችና አጋንንት በሚገርም ዜና ላይ እንገኛለን ይላል አላህ። አላህ ምኑ ነው የገረመው? አኽሉቁ ወዩዕበዱ ገይሪ፣ እኔ እፈጥራለሁ የሚገዙት ሌላ ነው። ወአርዝቁ ወዩሽከሩ ሲዋይ፣ እኔ ሲሳይን እለግሳለሁ፣ ልጅ፣ ሪዝቅ፣ ገንዘብ፣ ንብረት፣ ጤንነት፣ እውቀት። ወአርዝቁ ወዩሽከሩ ሲዋይ፣ የሚመሰገነው ሌላ ነው። ኸይሪ ኢለል ዒባድ ናዝል፣ መልካም ችሮታዬ ወደ ባሮች ይወርዳል። ወሸሩሁም ኢለየ ሳዒድ፣ መጥፎ ስራቸው ወደ እኔ ይወጣል። ይሄ የሚገርም ዜና ነው ይለናል። አተሐበቡ ኢለይህም ቢኒዓም ወየተበገዱነ ኢለየ ቢልመዓሲ፣ እንዲወዱ ጸጋዎችን አነባብራለሁ። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ እነርሱ ከኔ ጋር ለመጠላት በወንጀል ያምፁኛል ይላል። ይህ የሚገርም ነው። የፈጠረ አላህ ሰው የሚያመልከው ከአላህ ውጭ ያለን። ይህ አስገራሚ ፓራዶክስ ይሉታል። የሚገርም ተቃርኖ። ይሄን ያየው ፍጥረተ ዓለም ነቢይ መሐመድ ሰለላሁ ዐለይሂ ወሰለም والبحر يستأذن ربه كل ليلة ليغرق ابن آدم ይላል። ሁሌም ምሽት ምሽት ላይ ወንዙ አላህን ይማጸናል፣ የአደምን ልጅ እንዳሰጥመው ፍቀድልኝ ይላል ወንዙ። ምን ባጠፋ ወንዙ ምላሽ ይስጠን። ምን ይላል? ያ ረብ የእኩሉ ሪዝቀክ ወያዕቡዱ ገይረክ ይላል። ሲሳይህን እየበላ የሚያመልከው ሌሎችን ነው ይላል። መላሹ ማን ነው? ወንዙ ነው። አላህ ተው ብሎ ያሳርፈዋል ይላሉ ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። በዝነቱ አላህ ያሳርፍ። ፍጥረት ዓለሙ ምንድን ነው? ሙስሊም ነው አይደለም? ወለሁ አስለመ መን ፊ ሰማዋት ወመን ፊል አርድ፣ ሁሉም ለአላህ እጅ የሰጠን የእኛን አመፅ ተቃራናዊ ጉዞ ሲያይ አላህን ሁሌ ይጠይቃል ይሉናል ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። ማ ፊል ውጁዲ ረቡን ዩዕበዱ ከላ ወላ ሁናከ መውላ ፈዩቅሰዱ ያ መን ለሁ ልዓነት ልውጁሁ ቢአስሪሃ ረሃበን ወኩሉ ልካኢናት ትወሕዱ አንተ ልኢላሁ ልዋሒዱ ልሐቁ አለዚ ኩሉ ልቁሉቢ ትቅር ወተሽሃዱ። ልንገዛ የሚገባው ማንን ነው? በብቸኝነት ልንደገፍበት የሚገባ ማንን ነው? ረዛቃችን ማን ነው? አላሁ ስብሓነሁ ወተዓላ ብቸኛ ጌታ ነው። አላህ ቁርአን ላይ የተውሂድን ሶስት ክፍሎች በአንድ አንቀጽ ሲያስቀምጥልን ረቡ ሰማዋት ወልአርዲ ወማ በይነሁማ፣ አላህ እሱ ነው የሰማይና የምድር መሃላቸውም ያለው ፍጥረት ጌታ እሱ ነው። ፈዕቡድሁ ወስጠቢር ለዒባደቲህ፣ እሱን ተገዛው በአምልኮም ላይ ታገስ። ሀል ተዕለሙ ለሁ ሰሚያ፣ ቢጤ ታቅለታለህ እንዴ ይላል። ሶስት የተውሂድ ክፍሎችን አላህ እዚህ ጋር አስቀምጧል አለ። ረቡ ሰማዋት ወልአርዲ ወማ በይነሁማ የሚለው ላይ ሩቡብያን ጠቅሷል አለ። ፈዕቡድሁ ወስጠቢር ለዒባደቲህ ተውሂድ አልዒባዳ ወይም ተውሂድ አልኡሉሂያ ወይም ተውሂድ አልኢላሂያ የምንለውን ጠቅሷል እዚህ ጋር። ሀል ተዕለሙ ለሁ ሰሚያ አስማው ሲፋትን እዚህ ጋር ጠቅሷል። ቢጤ ታቅለታለህ። ለይሰ ከሚስሊሂ ሸይ ወሁወ ሰሚዑ ልበሲር። ነገር ግን የሰው ልጅ ይህን መለኮታዊ መመሪያ ረስቶ በአላህ ላይ ሲያጋራ እናየዋለን። ይህ የሰለፎች መንሃጅ አልነበር። ሽርክ ላይ ጥንቁቆች ነበሩ። እጠቅስላችኋለሁ። ከሚያጋረባቸው ነጥቦች ውስጥ የተወሰኑትን ጠቅሳለን። አንደኛ አዘብሑ ሊገይሪላህ የምንለው የሰው ልጅ የተቀደሰን ነፍስ ክቡር ናት አይደለም? የእንስሳም ቢሆን አንዲት ሴት በአንዲት ድመት ምክንያት ጀሃነም ገባች ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ነው አይደለም? ለምን አሉ? ወይ ፈታ ለቃት ምግቧን ዙራ አልፈለገች፣ አሊያም አስራ ምግብ አላቀረበችላት፣ በዚህ አላህ ቀጣት ይላል። ነፍስ እስልምና ዘንድ ክቡር፣ ይህን የተከበረ ነፍስ ከአላህ ውጭ ላለ አካል ማጥፋት ሽርክ እንለዋለን። በየቤታችን ወንድሞች የቤተሰብ ወሬ እናውራ። እንዲህ አይነት ነገር አያጋጥሙና ለቆሌ ብለን ያረድነው ዶሮ የለም ለሮሃንያ የሚባል በግ የለም፣ ለቁጥቡ ታሽቶ የተጣለስ ዶሮ የለም፣ አይጠፋም ማለት። እነዚህ ነገሮች እስልምናን አይወክሉም። እስልምና አያውቃቸውም። አላህ ቁርአን ላይ ፈሰሊ ሊረቢከ ወንሐር፣ ለጌታ ብቻ ስገድ፣ ለእርሱም በእርሱ ስም ብቻ ነፍስን አጥፋ ይላቸዋል ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ይበል ሌላ ሱራ ላይ ቁል ኢነ ሰላቲ ወኑሱኪ ወመሕያይ ወመማቲ ሊላሂ ረቢል ዓለሚን። ተውሂድ እኮ ግልግል ነው ሐቂቃ። አላህ ሁላችን ሙሒዶች አላህ ያድርገን። የተውሂድ ጽዳት ውስጥ ሲገባ ምንም የምትፈራው ነገር የለህም። አለዚነ ዩበሊጉነ ሪሳላት ረቢሂም ወየኽሸውነሁ ወላ የኽሸውነ አሐደን ኢለላህ። ጽድት ይላል። ወደ ውስጥ የሰዎችን ብዥታ ጠቅስላቸዋል። ሙእሚኖቹ ሰለፎቹ በዚህ በኩል ድርድር አልነበራቸውም። አንድ ታሪክ ልንገራችሁ። ምናልባት በሆነ ሀገርም አሁን ድረስ እንደሚደረግ ሰምቻለሁ። እንስሳት ወይም ዶሮ፣ በጎች ወንዝ ላይ ሲጣሉ አይቷቸዋል። ከነ ህይወት ለወንዙ ላለ ጅን እየገበሩ ማለት ነው። አሁን ድረስ አለ አይደል? ገና ያኔ ዛሬ 1400 ዓመት በሰይድና ዑመር ኢብኑ አልኸጣብ አሚር አልሙእሚኒን በነበሩበት የአስተዳደር ዘመን 10 ዓመት ያስተዳደር ዘመን ውስጥ ግብፅን ለመክፈት ዓምር ብኑ ልዓስ የተመራው ጦር ይዘምታል። ግብፅን ከፍተው ገቡ፣ ተቆጣጠሯት፣ አገሪቱን ማስተዳደር ጀመሩ። ከቀናት በኋላ የግብፅ ነዋሪያን ወደ ዓምር ብኑ ልዓስ አንድ አቤቱታ ይዘው ሄዱ። ፈቃሉ ያ አሚረና፣ አስተዳዳሪያችን ወይ፣ ሊኒሊና ሃዛ፣ እዚህ ለምታየው አባያችን ሱነቱን ላ የጅሪ ኢላ ቢሃ፣ አንድ ያስለመድነው ባህል አለ፣ ያለዛ ይፈስልንም አሉት። እሱ ጠየቀ ዓምር ብኑ ልዓስ እንደ አስተዳዳሪ፣ እርሱ ምንድን ነው አላቸው። አይ እኛማ ይሄ ወር በገባ በ12ኛው ሌሊት እንዳለፈ አንዲት ቆንጆ ሴት እንፈልጋለን። ከሀገሪቱ ውስጥ የቁንጅና ንግስት የምትባለውን እንመርጣለን። ቤተ ሽማግሌዎች ተሰብስበው የልጅቱን አባት ሄዶ እንዲሰጠን እንለምነዋለን፣ እናግባባዋለን። ከዛም ይችን ልጅ እንደምንም ተቀብለን የሚያምር ልብስ እናለብሳታለን፣ ወርቅ ጌጦች እናጠልቅላታለን፣ ዘውድ እንደፋላታለን። ሊድሯት መሰላችሁ? ከዛም አባይ ውስጥ እንከታታለን። ነዑዙ ቢላሂ ሚማ ፈዐሉ። ከነ ህይወቷ ይችን ውብ ኮረዳ ወንዝ ውስጥ እንከታታለን። እሷን ስንከት ነው ውሃው በደንብ መፍሰስ የሚጀምረው አሉት። ፈገዲብ ዓምር ብኑ ልዓስ፣ ያ ረሱል ሰለላሁ ዐለይሂ ወሰለም በተውሂድ ያነጹት ደጉ ሰሓባ፣ ቃለ ሃዛ ሚማ ላ የኩኑ ፊል ኢስላም፣ ይሄማ በእስልምና ጭራሽ አይታሰብም። እነ ልኢስላም የህዲሙ ማ ቀብለ፣ እስልምና ያለፈውን ወንጀል ያለፈውን አስተሳሰብ የሚጥስ ነው። ይሄ እኛ አንቀበልም አላቸው። አባትን እሰቡት፣ አገር ከሚደርቅ በድርቅ ከምንሞት ልጅህን ስጠን ተብሎ ከባድ ነው። ማን ያገባልኝ የብረት ደጃፍ አማች አመጣለሁ ሲል ወንዝ ውስጥ ሊጨምሯት ይዘጋጃል። ዓምር ብኑ ልዓስ ተቆጣ፣ አይሆንም ብሎ መለሳቸው። ቀናት ሄደ። አላህ ሊፈትናቸው እነዚህን ሰዎች አባይ መቀነስ ጀመረ። ፈተና ነው። ፊ ቁሉቢሂም መረዱን ፈዛደሁም ላሁ መረዳ። ውስጥህ በሽታ የሽርክ ሲኖር አላህ አብሮ ያገናኝብሃል። ከዛ ህዝቡ መረበሹን ሲያይ ዓምር ብኑ ልዓስ ወደ ግብፅ ወደ ላከው ታላቁ መሪ ዑመር ብኑ ልኸጣብ ደብዳቤ ላኩ። ግብፃውያን መጥተው እንዲህ ብለው ጠየቁኝ፣ እኔ እንደማይሆን መለስኩላቸው። ምን ይላሉ? ውሃው እየደረቀ ነው አላቸው። ሰይድና ዑመር ብኑ ልኸጣብ አንድ ታሪካዊ ደብዳቤ ጻፉ። ደብዳቤው እስካሁን እጃችን ጋር ይገኛል። የመለስክላቸውን መልስ ወድጀዋል። ነገር ግን አሁን ከላኩልህ ደብዳቤ ውስጥ ሌላ አዲስ ቆራጣ ደብዳቤ ልኬልሃለሁ። ደብዳቤውን የላኩት አንደኛው ላንተ፣ አንደኛው ለማን ነው? ለአባይ ነው የላኩት። ደብዳቤ ሲደርስ ይችን ቆራጣ ወረቀት አባይ ውስጥ ጨምራታል። ወንዝን የሚያናግር ትውልድ አሰለፉ ሳልሕ ምንላቸው እነዚህ። ለአባይ የተጻፈው ደብዳቤ እንዲል ነበር። ሚን ዓብድላህ ዑመር ብን አልኸጣብ ኢላ ኒል አህል ምስር፣ ከዑመር ብን አልኸጣብ ከሙስሊሞች አስተዳዳሪ ለግብፅ አባይ ይላል። ተረካቢ ማን ነው? አላሁ አክበር። ፈኢን ኩንተ ኢነማ ተጅሪ ሚን ቂበሊክ አው ሚን ነፍሲክ ፈላ ተጅሪ ፈላ ሓጀተ ለና ፊክ። በራስህ ፍላጎት የምትፈስ ከሆነ እንዳትፈስ አንፈልግም። ወኢነማ ኩንተ ተጅሪ ቢአምር ሚን አላህ አልዋሒድ አልቀኻር ፈጅሪ። በአንዱና በአሸናፊው አላህ ስም የምትፈስ ከሆነ ፍሰስ ይላል ደብዳቤ። ዓምር ብኑ ልዓስ አነበቡት፣ ደነገጡ። ደብዳቤዋን ወሰቱና አባይ ውስጥ ጨመሯት። አላሁ አክበር። በዛውን ምሽት ይላሉ አባይ 16 ክንድ ፈሶ አደረ ይላሉ። አላሁ አክበር። هذا هو عمر بن الخطاب فاروق هذه الأمة الذي كان الشيطان يفر من ظله። ረሱል ስ ሰለም ምን አሉ? هذا عمر الذي يفر الشيطان من ظله። ሸይጣን ዑመር እንዲህ ሲመጣ ካየው አቅጣጫ ይለውጣል አሉ ረሱል صلى الله عليه وسلم። እብኑ ዓባስ رضي الله تعالى عنه በዑመር የ10 ዓመት የአስተዳደር ዘመን ሸይጣን ኃይል የለውም ብለን እንናገር ነበር ይላል። جريء في الحق عابد زاهد። ማይክል ኸርት የሚባል ትልቅ የዘመናችን የታሪክ ምሁር The 100 Influential Persons on History ብሎ መቶዎች ዓለም ላይ ተጽዕኖ ፈጥረው ከሄዱ ግለሰቦች ውስጥ አንዱ ማንን ጠቅሷል? ዑመር ብኑል ኸጣብ። ኸርቨንግ የሚባል ትልቅ ሌላ የታሪክ ምሁር አንድ የፐርሻ ደብዳቤ አድራሽ ዑመር ብኑል ኸጣብ ከለማኞች ጋር መስጂድ በር ላይ ተኝቶ እንደነበር አይቶታል ይላል። هذا ዑመር። ሽርክ ነፍስ ማጥፋት በመግደል ይሁን ከነነፍሱ ይሁን እስልምና አጥርቶ የከለከለው መጠንቀቅ አለብን ወዳጆች። ወለዚነ ሁም ቢረቢሂም ላ ዩሽሪኩን ይላል። ደግ ባሮቹን ሲጠቅስ እነዛ በጌታቸው በአላህ ላይ ቅንጣት የማያጋሩት ጽዱ ነው ቤታቸው፣ ተወክሏቸው አላህ ጋር ብቻ ነው። የቀን ገዳይ አይገድባቸውም። ለሌላ አካል አያርዱም። የሚያርዱት ለማን ነው? ሊላሂ ስብሓነሁ ወተዓላ። ወዳጆቼ ሌላ ያ የሰለፉን ትውልድ የለቀቅንበትን ሌላ አንድ መንገድ ልጠቁማችሁ። የሽርክ መንገዶቻችን ውስጥ ከአላህ ውጭ ባሉ አካላት እርዳታን መከጀል የምንለው አላህ ቁርአን ላይ ሱረቱ ዩኑስ 18ኛው ቁጥር ላይ ወያዕቡዱነ ሚን ዱኒላህ ከአላህ ውጭ ያለን ሌላ አካል ይገዛሉ። ማ ላ የዱሩሁም ወላ የንፈዑሁም የማይጠቅሟቸውን የማይጎዷቸውን፣ አንገዛም ቢሉ የማይጎዷቸውን፣ ቢገዟቸው የማይጠቅሟቸውን ያመልካሉ፣ ይጠየቃሉ። ለምን ነው የምታመልኳቸው? ወየቁሉነ ሃኡላኢ ሹፈዓኡና ዐንደላህ እነዚህማ ወደ አላህ የሚያቃርቡን ናቸው ይላሉ። ይህን እስልምና ወዳጆች አይቀበል። የሰለፎችን መንገድ ይህ አይደለም። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የተደረገን አንድ ቆይታ በይሃቂ ሱነናቸው ላይ ሐሰን ባሉት ዘገባ የተከሰተው ልንገራችሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋቸውን በጀመሩ ጊዜ የመካ ጣዖታውያን በጣም አስቸገሯቸው። ስማቸውንም ማጥፋት ጀመሩ። ደጋሚ ነው፣ እብድ ነው። ከባድ ቃል። እኔ አንድ ወንድም መጣና ኡስታዝ እንደው ትችት ቢጤ ሲገጥም ምን ይሰማሃል አለኝ። በአላህ ፍቃድ ምንም አይሰማኝም አልኩት። እንዴት አለኝ። እንዴ መልእክተኛውን አላህ እንዴት እንደተሰደቡ ቁርአን ውስጥ አስቀምጦልኝ እንዴ! ለትውልድ ትምህርት እኮ ነው። መን አንተ፣ አንተ ማነህ? አሽረፉል ሙርሰሊን የነቢያት ቁንጮ እብድ ተብሎ ተሰድቦ የለም። መን አንት? አላህ ለዳዒዎች እኮ ነው ያስቀመጠ፣ ለኢስላም ሰራተኛዎች ነው ያስቀመጠ። መን አንት ሐታ ላ ቱተሃም። መጅኑን አሏቸው፣ ደጋሚ ነው አሏቸው፣ እብድ ነው አሏቸው። በጣም ተቿቸው። ይሄ ትችት ቢሆንም ፕሮፓጋንዳውን አልፈው ረሱል ሰለላሁ ዐለይሂ ወሰለም በርካታ ወጣቶቻቸውን በስር ማሰለፍ ቻሉ። ውግዘት እንደማያዋጣ ሲያውቁ ቁረይሾች ሌላ ልዑካንን በመላክ መደራደር ፈለጉ። ከነሱ ውስጥ በእድሜ ገፋ ያለውን ሒስን ብን ሙንዚርን ላኳቸው። ወደ ማን? አልኹዛዒ የሚባለውን በእድሜ ይበልጣቸው ነበር። ወደ ነቢዩ ሰለላሁ ዐለይሂ ወሰለም መልእክት ላኳቸው። ሒስን መጣ። ወደ ማን? ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሊያግባባቸው ነው። አንተ መሐመድ አላቸው፣ አንድ ህዝብ ነበርነ፣ መጣህ እኮ ጀማዓችን በተንከው፣ ለያየህነ ልጅ ከአባት ሚስት ከባሏ ለያየህነ፣ ምንድነው በዚህ ጥሪ የምትፈልገው? ገንዘብ ከሆነ በኢኮኖሚ የበላያችን እናርግ። ሴት ከሆነ ያስፈለገ የቁንጅና ንግስቷን መርጠን እንዳረ፣ ንግስና ከሆነ የፈለግከው በበላያችን ላይ እንሹምህ አሏቸው። ለማን ለማን ወዳጆቼ? ለረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። ይሄ በጣም የእሳቸውን ክብር የማይመጥን ውዳቄ ንግግር ነው አይደል? ጸጥ ብለው ሰሙት። ረሱል ሰለላሁ ዐለይሂ ወሰለም እስኪጨርስ ጠበቁት። ልክ አብቅቶ ዝም ሲል አፈሪግተ ያ አባ ወሊድ አሉት። የወሊድ አባት ወይ ጨረስክ እንዴ አሉት። ትህትናቸውን ተመልከት። ሰው እብድነ ለይህን ነጣጠልከን ሲል ደም ትንሽ ይሞቃል እኮ አይደል? ረሱሉ አጣርገው አፈርግተ ያ አባ ወሊድ። አረቦች በልጆቻቸው ስም ሲጠሩ ደስ ይላቸዋል። ነጠላ ስም አይወዱም። የወሊድ አባት ወይ ጨረስክ እንዴ? ሑስኑል እስትማዕ የማዳመጥ ትህትናቸውን ቅድም አኽላቅ ያለህ የዳዕዋ አኽላቅን ይሄ ይጠቁማል። አዎን አላቸው። እንግዳማ እኔ የምጠይቅህን እስኪ መልስልኝ አሉት። እሺ ችግር የለም እመልስልሃለሁ አሉ። ከዛ ምን አለች? ያ አባ ወሊድ ከም ኢላህን ተዕቡድ፣ ስንት ጌታ ትገዛለህ አምላክ አሉት። ቃለ ሰብዓ፣ ሰባት አላቸው። ስድስቱ ምድር ላይ ዋናው ሰማይ በላይ አለ። ዋናው አላህ ነው። የእሱ መዳረሻ ደግሞ በዙሪያ ያሉት አለ ስድስቱ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? ኢዛ ሀለከ ልማል መን ተድዑ። Logical approach ነው የቀረበው። ገንዘቦች ንብረት ሲጠፋ ማንን ትማጸናለህ? قال أدعو الذي في السماء፣ ከላይ ያለውን ጌታ ነው አለ። ዝም አሉት። قال إذا جاع العيال من تدعو፣ ቤተሰብ በረሃብ ሲንገላታ ማንን ትለምናለህ? قال الذي في السماء፣ ሰማይ ያሉት ከበላይ ያለው ነው። ሰማ የሚለው የምናየው ሰማይ አይደለም፣ ከላይ ማለት ነው። ከላይ ያለውን ነው አለ። ቤተሰብ በበሽታ ሲያዝ ማንን ትለምናለህ? እንዴ ከላይ ያለውን ነው አለ። አሁንም ያ አባ ወሊድ አሉት፣ አንተ የወሊድ አባት ሆይ ሱብሓነላህ አሉት። ሲርብ የምትማጸነው እሱ፣ ሲታመም ቤተ ዘመድ የምትማጸነው እሱ፣ ሪዝቅ የምትጠይቀው ከላይ ያለውን፣ ታዲያ ለምንድን ነው በአምልኮ ከታች ያሉት የምታጋራበት አሉት። አንገቱን አቀረቀረ፣ መልስ አልነበረው። يا አባ ወሊድ أسلم፣ የኔ ሽርክ ስራህን ትተህ ወደ ኢስላምና የሚጠቅምህን ነገር አስተምርሃለሁ አሉት ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። እንደ ሙእሚን ጽዱ ነው። ቁርአን ላይ አንድም አንቀጽ ወደ ጎን የተወረወረ የለም፣ ወደ ላይ እንጂ። ኢብራሂም ዓለይሂ ሰላም ወኢስማዒል ዓለይሂ ሰላም ካዕባን ሲያነሱ ምን አሉ? እጃቸውን አንስተው ምን አሉ? እስኪ ንገሩ ዱዓው ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም። ሙእሚን ጽዱ ነው። ጌታችን ተቀበለን፣ ወደ ላይ ነው ጥሪ። ፈናዳ ፊ ዙሉማት አላ ኢላሃ ኢላ አንተ ሱብሓነክ ኢኒ ኩንቱ ሚነ ዛሊሚን። ዓሳ ነባሪ ሆድ ውስጡ ነው። ማንን ተጣራ? ማንን ተጣራ? ወዳጆቼ መጨረሻ ላይ አይሰማኝም። ማንን ተጣራ? አላሁ ስብሓነሁ ወተዓላ። አላህ ቁርአን ውስጥ በርካታ ማስጠንቀቂያዎች ቢያረግም የማህበረሰባችን የባዕድ አምልኮ ጉዞ ብዙም አልተገታም። ለዛም ነው መጽሐፎችን ለመጻፍ ሲዲዎችን በርዕሱ ዙሪያ ለማውጣት የተሞከረ። በተለይ አሁንም ድረስ ያልጠፋው ምናልባትም አዲሱ አስተሳሰብ የአህባሽ አስተሳሰብ ይዞት የመጣው ተዕሊቁ ተማኢም ሂርዝ ማንጠልጠል የምንለው በሽታ ግልጽ ነው። ሰው አንጠልጥሎ ታየዋል። ሂርዝ ማንጠልጠል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መን ዐለቀ ተሚመተን ፈቀድ አሽረክ፣ ሂርዝ መጠበቂያ ብሎ ክሯን ያሰራት የቋጠራት በእርግጥ ይህ ሰው ሽርክን ፈጽሟል ይሉናል። ሰዒድ ብኑ ጁበይር ሰለፉል ኡማ ለዚህ የነበራቸው ጥንቃቄ ከባድ ነው። ከእርሳቸው የተገኘ አንድ ዘገባ ምን ይላል? أنه من قطع تميمة من إنسان كان كعدل رقبة። አንድ ሰው አንገት ላይ ሂርዝ ተንጠልጥሎ አይቶ የበጠሰ ባሪያን ነፃ ያወጣ ያህል ክብደት ይሰጠዋል፣ አጅር ይሰጠዋል ይላል። አያችሁት ሰለፉል ኡማ። ያው ዘመናችን የዲሞክራሲ ዘመን ስለሆነ ከሰው አንገት ሄደህ እንዳትበጥስ ኢንሻአላህ። መብት በመጋፋት ተብለህ ሌላ አደጋ ሊደርስብህ ይችላል ኢንሻአላህ። ያው በእኛ አሁን ባለን level ምንድነው ዳዕዋ ነው የምናደርገው። እነዚህ ነገሮች አይጠቅሙም፣ ይዘታቸው ባዶ ነው። ቢጠብቅህ ክሩ አይደለም፣ የሚጠብቅህ ማን ነው? አላሁ ስብሓነሁ ወተዓላ። የሚገርማችሁ እነዚህ ብዙ ታስረው የሚሰፉ ሂርዞች ውስጣቸው የያዙት ጉድ ከባድ ነው። አንድ ወንድሞቼ ወደ ገጠር ወጣ አሉ ዳዕዋ ሊያረጉ በተውሂድ ዙሪያ። የአካባቢ ማህበረሰብ ጨሌ እና ሂርዝ ያስር ነበር። ዳዕዋ አረጉት፣ እንደማይጠቅም ተረዳ። ጨሌ እንደማያድነው አሰበ። ሂርዝ እንደማይጠቅመው አወቀ። ህዝቡ ተመካከረና አንገቱ ላይ ያለውን ሂርዝ በጣጥሶ አምጥቶ ለዳዒዎች አስረከባቸው። ዳዒዎቹ ከተረከቡ በኋላ ብዙ ነው፣ ግን ውስጡ ምንድነው ያለ ብለው ለማየት አሰበ። ፈታ ነው ይላሉ። ምኑን? ሂርዙን ፈታ ነውና ከውስጥ ስንገልጥ አንድ ወረቀት አገኘን። ምን ይሆን? ቁርአን ነው ሐዲስ ነው? ጨንቋቸው። ገለጥ ስናረገው ያየነው ነገር አስገረመናል። ምን ይላል ወረቀቱ ላይ ያለው ጽሑፍ? በምንባቡ መሰረት መልመጃዎችን ስራ ይላል። አሁን ተንጠልጥለው ያሉ ነገሮች ምን እንደያዙ እኔም አላቃቸውም። እና እነዚህ አይነት ተዓሉቅ በእንደዚህ አይነት ነገር መጠጋትን ኢስላም ምን አድርጎታል? ጥሏቸው። ሙእሚን ከዚህ መራቅ አለበት። ሌላው ከዚሁ ጋር በቅርበት ትስስርነት ያለው አተጠይር በገድ ማመን የምንለው አሁን አሁን እየጎለበተ መጥቷል። እጅ የሚያነቡ የሉ ትዳር ሊመሰርት ዶ አትገጥምህም የተባለ አለ አይደል? ከወለደ በኋላ ትዳሩን የበተነ የለም አለ። ለምን ነው ወሻሻል? ተጠይር ምን ማለት ነው? በሀገራችን ወደ ገበያ እየወጣ ከጀርባ አህያ ሲጮህ ገበያውን ትተህ መመለስ አይቀናኝም ብለህ ማለት ነው። አለ አይደል? ከበሩ ሲወጣ ጥቁር ዶሮ ሲያይ ዕቃውን ይዞ የተመለሰ የለም ሞልቷል። ዛሬ እባክህ አይከፍለኝም ይላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መን ረደትሁ ጢየረቱ ዐን ሓጀቲሂ ፈቀድ አሽረክ፣ ከሓጃው ከጉዳዩ ገድ የመለሰው ሰው በአላህ አጋርቷል ይላል። ለምን ነው እዚህ ጋር የምትንጠላጠሉት ነው የነቢዩ ሰለላሁ ዐለይሂ ወሰለም ሐሳብ። ድመት ጮኸ፣ ውሻ ቀረነ። ወደ ስራ ቀጥል፣ ትውልድን ለውጥ፣ ነግደህ ግባ። ከፋ ቢልመርኢ ኢስመን አን ዩደይዐ መን የቁት። ልጆችን በስርዓት አስተዳድር፣ በእንደዚህ ነገር እንዳትጠለፉ ይላሉ። ነገር ከፋራውን ግን ረሱል ሰለላሁ ዐለይሂ ወሰለም አስቀምጠውልናል። ምን ይላሉ ሰሃቦቹ ሲናገራችሁ? ፈቃሉ ፈማ ከፋረቱ ዛሊክ ያ ረሱለላህ ረሱላ፣ የዚህ ማበሻው ምንድን ነው? ጾም ያፈጠረ ሰው ከፋራ ካሳም ይከፍለዋል አይደል? ጥየራ የመለሰው መጥፎ ገድ የመለሰው በምን ነው የሚጠርገው አሏቸው። በተውሂድ እንጂ አይጠረግም። ተመልከቱ ረሱል ሰለላሁ ዐለይሂ ወሰለም አላሁመ ላ ኸይራ ኢላ ኸይሩክ፣ ጌታዬ መልካም ደግ ነገር ያንተ እንጂ የለም። ወላ ጢየራ ኢላ ጢየሩክ ወላ ኢላሃ ገይሩክ። በተውሂድ ነው የሚጠረገው። ይሄ መጥፎ ገድ ማሰብ ከየት የመጣ ይመስላችኋል? አረቦቹ ጢየራ የሚለው ስያሜ ያመጡት ሚነ ጠይር ነው፣ ከርግቡ ከበራሪው። አንድ ወፍ ወይም አሞራ ቁራ መሬት ላይ ቁጭ ብለው ሲያዩት አሸዋ ያነሱና አረቦቹ ይወረውሩበታል።
ወደ ቀኝ ከበረረ ገበያው ይቀናናል ይላል። ወደ ግራ ከበረረ ዛሬ ክፍሌ አይደለም ብሎ ወደ ቤቱ ይመለሳል። ህይወታቸው ለጠይሩ ለርግቡ የሰጡ ማህበረሰብ ማለት ነው። ከዛ ነው ጥየራ የሚለው፣ ከጠይሩ ካበራረሩ ነው የመጣው። ይሄ ባህል አሁን ድረስ ሰለጠኑ ቁሳዊ ስልጣኔ ያላቸው በምንላቸው አውሮፓውያን ጭምር ይስተዋላል። አሜሪካ የሄዳችሁ እንደሆን 13 ቁጥርን አይወዷትም። ለምን ይመስላችኋል? ነቢዩላህ ዒሳ ወይም ኢየሱስ ስንት ደቀ መዛሙርት ነበሯቸው? 13። አሳልፎ የሰጣቸው ይሁዳ የሚባለው ስንተኛው ነው? 13ኛው ነው። በየትኛውም ህይወታቸው ከ13 የ13 ፎቢያ አለባቸው ይባላል። አይወዷትም። ሆቴል ልንከራይ ሄደን አሉ ልጆች። ገባንና ተራ ቁጥር 10፣ 11፣ 12፣ 14 ይላል አሉ። Even ሆቴሎቹ ላይ ቁጥር መስጠት አይፈልጉም። እንዲህ አይነት የገድ አስተሳሰብ እስልምና በጣም ያወግዘው። የስም ገድ የሚያምን ሰው አለ። ስሙ አልገጠመኝም የሚል አልገጠማችሁ? አንድ አባት ምን አጫወቱ ይመሰላችሁ? አንድ እሳቸው ሾፌር ናቸው። አንድ ግለሰብ መኪናዬ ጋ መጥቶ ንብረት አስጫነ። ብዙ ንብረት ወዛደሮች ለፍተው ከነተሳቢው ጫኑት። ከጫኑት በኋላ ይህን መኪና ሊንቀሳቀስ ሲል ረዳቱ ከላይ ያለው ዘገየብኝ አለ። እሳቸው አስጫኙ ግለሰብ ባለሀብቱ ጋቢና ውስጥ ቁጭ ብለዋል። ወጣ አልኩና ለሾፌሩ ከበደ ቶሎ በል እንጂ አልኩት። ከበደ። ሰውየው ደነገጡ። ከበደ ነው ያልክ አሉ። አዎ ከበደ። ይከብዳል ስሙ አሉ። አዎ ከበደ ነው አልኳቸው። የእውነት ስሙ ከበደ ነው? አዎ። ዕቃ ይራገፋል። ይሄ እውነተኛ ታሪክ ነው የምነግራችሁ። ሙሉ ዕቃቸውን አራግፈው በሌላ መኪና አስጭነው ሄዱ። ስሙ ትንሽ ከበድ አላቸው። ይሄ ተፋዑል ተሻኡም መጥፎ ሳቦትን እስልምና የማይደግፈው ውዳቂ ኹራፋት እንለዋለን። ሙእሚን ከዚህ ንጹህ ነው። ምድር ላይ የሚያያቸውን ነገሮችን ተስፋ የሚጥልባቸው ተስፋ የሚቆርጥባቸው ወኔውን እንዲያሽመደምዱት አይፈቅድላቸው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ካነ ዩዕጅቡሁ ፈዕለ አልሐሰን ይላል። መልካም ገድ ይወዱ ነበር። መልካም ነገር ሐሰን የሚባል ስም ሲሰሙ ደስ ይላቸዋል። የሆነ ነገር ካዩ የተፋአል በዛ በደስታ መልካምን ነገር ነበር የሚሰማቸው። ሙእሚን ከእንደዚህ አይነት ጨለምተኛ አስተሳሰብ በማይሎች የራቀ ነው። ኢብን በአረብ ሀገሮች አሁን ድረስ የቁርአን ገድም ይባላል። አንድ ሰው ትዳር ሊመሰርት ይሄድና ቁርአኑን ድንገት ክፍት ያደርገዋል። ጥሩ የጀነት አንቀጾች ካለ ትዳሩን ኒካህ አድርጎ ይመጣል። ስለ ጀሃነም የሚያወራ ስለ ሙሽሪኮቹ ቅጣት ከሆነ አልገጠመውም ይመለሳል። እስቲል ቁርአን ይዘው ነው የሚሄዱት፣ ይገልጡታል። ድንገት አንድ ገጠሬ ይባላል በዚህ የሚያምን ግለሰብ ቁርአኑን ይዞ ገበያ ወጣሉ። ዓላማው አህያ ለመግዛት ነው። ገበያ እንደደረሰ አህዮችን መረጠ፣ ደስ ይላል። ገዱን ላይ ቁርአኑን ከፈት ሲያደርገው ሰነሹዱ ዐዱደከ ቢአኺክ የሚላል አንቀጹ ምንድነው የሚለው? ኃይልህን ጡንቻህን በወንድምህ እናበረታዋለን ማለት ነው። አላህ ለነቢዩላህ ሙሳ ዱዓ የተቀበለው ያሰፈረው ታሪክ ነው። ይሄ ነገር ኃይሌ ነው ገዛዋለሁ። ግልጽ ነው። እንዲህ አይነት ውዳቂ አስተሳሰብ የያዘ ኡማ ለድል አይበቃም። ሙእሚን ከዚህ መጽዳት አለ። በተለይ ወጣቱ ትውልድ ትልቁ ምክሬ ለእናንተ ነው። ይህ አዲሱ ትውልድ ጸድቶ ማደግ አለበት። አስተሳሰቡ ብሩህና ማራኪ ሊሆን ይገባል። ተውሂድን መያዝ ትሩፋቱ ትልቅ ነው። የተውሂድን ትሩፋት አንድ ብዬ ልጠቁማችሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አን ዓብድላህ ብን ዑመር ረዲየላሁ ተዓላ አንሁ ባስተላለፉት ዘገባ ላይ እንዲህ ይሉናል። ኢነላሃ ሰዩኸልሱ ረጁለን ሚን ኡመቲ على رؤوس الخلائق ይላል ሐዲሱን ስሙት፣ ማራኪ የተውሂድን ትሩፋት እንድናቅ የሚያደርግ ነው። የተውሂድን ደረጃ የላኢላሃ ኢለላህን ደረጃ እንድናቅ የሚያደርግ ነው። ከኡመቶች ውስጥ አንዱን ግለሰብ አላህ على رؤوس الخلائق በፍጥረታቱ ፊት ያቆመዋል። ከዛም መዝገቦቹ ይገለጥ ይባላል። ይገለጣሉ። 99 መዝገብ የወንጀል ይገለጣል። ስንት መዝገብ? ይሄ ገጹ ነው። ርቀቱን ልንገራችሁ። እያንዳንዱ ገጽ መደል በሰር፣ አይን ጫፍ የሚያየው ድረስ። መደል በሰር ማለት ከርቀት ወንድ ነው ሴት ነው ብለህ የምትለይበት ርቀት ማለት ያ እስኪለይልህ ያለው ሩቅ ነው አይደል? አንዱ page ርቀቱ የአይን ርቀት ያህል ይገለጥለታል። የወንጀል መዝገብ 99 page አንዱ ርቀቱ የአይን ርቀት ይደነግጣል። አላህ ይጠይቀዋል። أظلمك كتبتي الحافظون፣ መዝጋቢዎች በድለው ነው እንደ ይለዋል። እውነት እዚህ ሰራዋል አልሰራሁም ይለዋል። قال لا يا رب፣ ኦ ሁሉም የሰራውት ነው ይላል። ምክንያት አለ ይለዋል። يا رب ጌታዬ ምንም ምክንያት የለኝም፣ ሌላ ስራ አለ የለኝም ይላል። አላህ ግን ምን ይለዋል? ዛሬ እኔ ፊት ማንም አይበደልም፣ እኛ ጋር ያስቀመጥካት ደግ ስራ አለች ይለዋል። ደንግጦ ይጠብቃል። አንዲት ቆራጣ ወረቀት ትመጣለታለች አለ። ሸይኽ አልባኒ ሰሒህ ያሉት ሐዲስ ነው። ብጣቃ ትመጣለች አሉ። ወዐለይሃ ላዩዋ ላይ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ሚል ጽሑፍ ተጽፏባታል። እሷ ትቀርብለታለች። ወደ ጌታው ይጠይቃል። ጌታዬ እቺ ቆራጣ ወረቀት እዚሁላ መዝገብ ጋር ምን ትሰራለች ይላል። ዛሬ አትበደልም አብሽር ይለዋል አላህ። 99 መዝገብ በአንድ ሚዛን ላይ ይቀመጣል። ወረቀቷ አንድ ሚዛን ላይ ትቀመጣለች። ፈጣሸ ቢሃ ስጅላት አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እንደዚህ ታነሳቸዋለች አሉ። ከአላህ ስም ጋር የሚከብድ ነገር የለምና ይላል ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። ተውሂድ ሚዛናችን የሚደፋ የወንጀል ማዕታችንን የሚያሸንፍ ስንቃችን ሆኖ እናገኘዋለን። ሽርክ ሐቂቃ ለሰው ልጅ ውርደት፣ የሰው ልጅ የውዳቄ አስተሳሰብ የሚያደርግ ነገር ሆኖ ነው የምናገኘው። ግን ሊረሳ ማይገባው አንድ አጀንዳ ነው። ብዙ ጊዜ ስለ ተውሂድ ይነገራል፣ ስለ ሽርክም ይወጋል። ሚዛናዊ አስተሳሰብ ግን ያስፈልጋል። ብዙዎቻችን በተውሂድ ስም ጠርዝ ረግጠን ማህበረሰብ ያከፈርነ ሰዎች አለን አይደል? ሌሎቻችን ደግሞ ሱናን ጠበቅ አድርገን ያዝን በሚል ስም ሙብተዲዓ ብለን የጠራናቸው ዑለማዎች አሉን አይደል? ለዛ ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚዛናዊነትን ሁሌ ያሳስቡናል። ስለ ተውሂድ ስንጣራ፣ ሽርክን ስናወግዝ ከመካከለኛው ሜዳ መልቀቅ የለብንም። አልወሰጥያ የምንለው ሜዳ ማለት ነው። ሰለፎቹ ምን ይላሉ? ማ የእሙሩ ላሁ ቢአምሪን፣ አላህ እኮ ምንም ትእዛዝን አያዝም፣ ኢላ ወልሸይጣን ነዛዓት፣ ለሸይጣን ሁለት ስበት ቢኖረው እንጂ ነዛዓቱን ኢለል ኢፍራጥ ወነዛዓቱን ኢለ ተፍሪጥ፣ አንዱን እንዲወጥር ሌላውን ወደ ታች እንዲጎት ሸይጣን ያደረገው ቢሆን እንጂ ወላ ዩባሊ ኢላ አየቲሂማ ማል፣ ወደ የትኛውም ቢዘነብል አይገደውም ለሸይጣን። የአላህ አንድ ትእዛዝ ይመጣል፣ አንዱን እንዲወጥር ያደርገዋል፣ ሌላኛው እንዲንዘላዘል ያደርገዋል። እኛ ግን ምንድነን? ወከዛሊከ ጀዐልናኩም ኡመተን፣ እስኪ ንገሩኝ፣ ኡመተን ወሰጣ፣ ሚዛናዊ ትውልዶች። ስለ ተውሂድ ስንጣራ ታፔላዎችን ቅድም እንደተባለው እየለጠፍነ ማህበረሰቡን ከተውሂድ ምናርቅ ከሆነ መናዒን ልልኸይር፣ ከኸይር ያገዱት ከሚባሉት መዝገብ ውስጥ እንገባለን። ተውሂድን ስንጣራ በጥበብ ያስፈልጋል።
ዓምር ብኑ ጀሙሕ ስለሚባል አንድ ትልቅ ሰሃባ ላጫውታችሁ። የመዲና ነዋሪያን ነው።